ከአውሮፓውያኑ 2022 ጀምሮ ሚሊዮኖች ሕይወታቸውን እንዳጡበት የሚገለጸው የሩሲያና ዩክሬን ጦርነትን አስመልክቶ ከዋሽንግተንም ሆነ ከክሬምሊን የተሰማው መረጃ ተስፋ ሰጪ ይመስላል። ከተጀመረ ድፍን 3 ዓመት ሊሞላው ከ2 ሳምንት ያነሰ ጊዜ የቀረው የሩሲያና ዩክሬን ጦርነትን በ24 ሰዓታት ውስጥ አስቆመዋለሁ ሲሉ ጉዳዩን የምርጫ ቅስቀሳቸው አጀንዳ አካል አድርገውት የቆዩት ፕሬዝደንት ትራምፕ ጦርነቱን ለማቆም በፍጥነት ድርድር እንዲደረግ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ስምምነት ላይ ደርሻለሁ ማለታቸው ተሰምቷል። ፕሬዝደንት ትራምፕ ከሩሲያው አቻቸው ጋር ለ1 ሰዓት ከ30 ደቂቃ መነጋገራቸውንና ከዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ጋርም ለአንድ ሰዓት ያክል ጦርነቱን ለማቆም መደረግ ስላለበት ድርድር መምከራቸው ተገልጿል። ፕሬዝደንት ትራምፕና ፕሬዝደንት ፑቲን አንዳቸው የሌላኛቸውን ሀገር ለመጎብኘት እንደተገባበዙም የተገለጸ ሲሆን፣ ይህም የሞስኮና የዋሽንግተን ግንኙነት በፍጥነት እየተቀየረ ለመሆኑ አመላካች ነው እየተባለ ነው። በሌላ በኩል ደግሞ አዲሱ የአሜሪካ መከላከያ ሚኒስቴር ዩክሬን ሆይ ተስፋ ቁረጭ የሚል አንድምታ ያለው ንግግር በብራሰልስ ስብሰባ ላይ መናገራቸው ፕሬዝደንት ቮሎዲሚር ዘለንስኪን ከወዲሁ አንገት ያስደፋ ጉዳይ ሆኗል። እነዚህንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን እንመለከታለን። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። በአንድ ሳምንት ይጠናቀቃል ተብሎ የተጀመረው ልዩ ኦፕሬሽን ዓመታትን ተሻግሮ የበርካቶችን ሕይወት እየነጠቀ፣ አካላቸውን እያጎደለና በሁለቱም ወገን ከፍተኛ ንብረትን እያወደመ የቀጠለውን የሩሲያና ዩክሬን ጦርነትን ለማስቆም ከተለያዩ ወገኖች በርካታ ጥሪዎች ሲቀርቡ ቆይተዋል። ሆኖም ሲቀርቡ የነበሩ ጥሪዎች ሰሚ በማጣታቸው አሊያም የሁለቱን የጦርነቱ ተዋናዮችን ፍላጎት ከግምት ውስጥ ያላስገቡና መሬት ላይ ወርደው ሊተገበሩ የሚችሉ ነጥቦችን ያልያዙ በመሆናቸው ወይም በሌሎች ምክንያቶች ውጤታማ ሳይሆኑ መቆየታቸው ይገለጻል። በዚህም በሁለቱ ሀገራት መካከል ከፍተኛ ሰብአዊ ቀውስ ሲከሰት በቢሊዮን ዶላሮች የሚገመት ቁሳዊ ውድመትም እየደረሰ ቀጥሏል። ትላንት ከነጩ ቤተ መንግስት የተሰማው መረጃ ግን ይህንኑ የተራዘመ አውዳሚ ጦርነት ለመቋጨት በር የሚከፍት ይመስላል። ፕሬዝደንት ዶናልድ ትራምፕ ትላንት ጠዋት ለ1 ሰዓት ከ30 ደቂቃ ያህል ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ከተወያዩ በኋላ ደም አፋሳሹ የሩሲያና ዩክሬን ጦርነትን ለማስቆም የሚያስችል ድርድር ወዲያውኑ እንደሚጀመር አስታውቀዋል። ፕሬዝደንቱ እኔ ወደ ስልጣን ከተመለስኩ በ24 ሰዓታት ውስጥ አስቆመዋለሁ ሲሉ ከዚህ በፊት መግለጻቸው የሚታወስ ሲሆን፣ ወደ ነጩ ቤተ መንግስት ከተመለሱ ከ3 ሳምንታት በኋላ ይህንን መሰሉን ዜና ለዓለም አቀፉ ማህበረሰብ ይዘው ተከስተዋል። ፕሬዝደንት ትራምፕ ከሩሲያው ፕሬዝደንት ፑቲን ጋር ረዘም ያለና ውጤታማ ንግግር በስልክ ማድረጋቸውን የገለጹ ሲሆን፣ ይህም በቀድሞው የባይደን አስተዳደር ተቋርጦ የቆየውን የዋይት ሀውስና የክሬምሊንን ግንኙነት እንደገና መጀመሩን የሚያሳይ ሆኗል። ፕሬዝደንት ትራምፕ ትሩዝ ሶሻል በተባለው የትስስር ገጻቸው ከፑቲን ጋር ስለ ዩክሬን፣ መካከለኛው ምስራቅ፣ ስለ ኃይል አቅርቦት፣ ሰው ሰራሽ አስተውሎት፣ የዶላር ጉልበትና ሌሎች በርካታ ጉዳዮች ላይ መወያየታቸውን አስታውቀዋል። ትራምፕ አክለውም በጋራና በጣም በቅርበት ለመስራት እንዲሁም አንዳችን የሌላኛችንን ሀገር ለመጎብኘትም ተስማምተናል ያሉ ሲሆን፣ በዩክሬን ጦርነት ላይም ልዑካኖቻችንን አዘጋጅተን ወዲያውኑ ድርድር ለመጀመር ተስማምተናል ብለዋል። ይህንንም ለዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ደውሎ በመንገር እጀምራለሁ፣ አሁን እያደረኩ ያለውም ይህንኑ ነው ማለታቸው ተሰምቷል። ፕሬዝደንት ትራምፕ ከሩሲያው አቻቸው ጋር የነበራቸው ውይይት ፍሬያማ ብቻ ሳይሆን የወዳጅነት መሆኑን በሚያሳብቅ መልኩ የራሳቸው በሆነው ትሩዝ ሶሻል ላይ ከትበዋል። ይህም ቢያንስ ላለፉት 3 ዓመታት በሯን በፑቲኗ ሞስኮ ላይ ከርችማና ፊቷን ወደ ኪቭ አዙራ ለዘለንስኪ ረብጣ ዶላርና የጦር መሳሪያ በመስጠት ውጤት ለማምጣት ስትደክም የነበረችው የባይደኗ ዋሽንግተን አሁን ለሁለቱም ተፋላሚዎች በሯን እንደከፈተች የሚያሳይ ነው። በእርግጥ ሩሲያም ሆነች ዩክሬን ለመደራደር ያላቸውን ዝግጁነት ሲገልጹ እንደነበር የታወቀ ቢሆንም፣ ወደ ተግባራዊ ድርድር ለመግባት ግን እዚህ ግባ የሚባል ቁርጠኝነት ሳያሳዩ ቆይተዋል። ከዚህ አንጻር ፕሬዝደንት ፑቲን ለመደራደር ዝግጁ ነኝ፣ ግን ዩክሬን ምርጫ አላካሄደችም፣ ስለዚህም እየተመራች ያለችው ህጋዊ የስልጣን ዘመኑ በተጠናቀቀው ዘለንስኪ በመሆኑ ህጋዊ ካልሆነ አካል ጋር አብሬ አልቀመጥም ሲሉ ቆይተዋል። ይህንን ተከትሎም ዘለንስኪ ፑቲንን ድርድር የሚፈራ ሰው ነው እያሉ ሲተቹ ከርመዋል። የሁለቱ ተፋላሚ ሀገራት መሪዎች የሆኑት ፑቲንና ዘለንስኪ እንዲህ እየተወነጃጀሉ እስካሁን ፊት ለፊት ተገናኝተው የተደራደሩበት አጋጣሚ የለም። እናም አሁን ፕሬዝደንት ዶናልድ ትራምፕ ጦርነቱን ለመቋጨት ፑቲን ድርድሩን ለመጀመር ተስማምተዋል ሲሉ መደመጣቸው ለዩክሬናውያንና ለሩሲያውያን ብቻ ሳይሆን ሳይሆን የጦርነቱ ዳፋ ባመሰቃቀለው የምጣኔ ሀብትና የጸጥታ ችግር ሰለባ ለሆነው ዓለም አቀፉ ማህበረሰብም እፎይታ የሚፈጥር ነው። በእርግጥ ይህ በቅርቡ ይጀመራል የተባለው የሩሲያና ዩክሬን ድርድር በትክክል መቼ እንደሚጀመር የተገለጸ ነገር ባይኖርም፣ ፑቲን ይሁንታን የሰጡት ይኸው ድርድር በቀጥታ ዩክሬንና ሩሲያ ተገናኝተው የሚደረግ ነው ወይስ ደግሞ ዩክሬን በአሜሪካ ተወክላ የሚደረግ ነው የሚል ጥያቄን ያስነሳል። ለምን ቢባል ደግሞ ፕሬዝደንት ፑቲን የሐሳብ ለውጥ ካላደረጉ በስተቀር ከዚህ በፊት የምርጫ ዘመናቸው ቀደም ሲል ከተጠናቀቀውና ሕጋዊ ውክልና የለውም ካሏቸው ዘለንስኪ ጋር ቁጭ ብለው አልደራደርም ያሉ ናቸውና። ያም ሆኖ ፕሬዝደንት ትራምፕ ድርድሩን ለማድረግ ፑቲን ፈቃደኛ መሆናቸውን ካረጋገጡ በኋላ ለዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ ማሳወቃቸውን ጠቁመው ሐሳቡን ዘለንስኪም በአዎንታ እንደተቀበሉት ገልጸዋል። ከዚህ በፊት በባይደን አስተዳደር ከፍተኛ ድጋፍ ይደረግላቸው የነበሩትና በትራምፕ አስተዳደር ደግሞ ቀደም ሲል አሜሪካ ለዩክሬን የለገሰችውን 500 ቢሊዮን ዶላር እንዲመልሱ የተጠየቁት ዘለንስኪ የአሜሪካ ጥንካሬ ሩሲያን ወደ ሰላም እንድትመጣ ለማድረግ በቂ ነው ሲሉም ተደምጠዋል። በእርግጥ ዘለንስኪ ዩክሬን ከሩሲያ ጋር መደራደር ያለባት ወታደራዊ ተገዳዳሪነቷን አስጠብቃ በመገኘት ጥቅሟንና መብቷን ማስከበር በምትችልበት ቁመና ላይ ሆና ነው የሚል አቋም እንዳላቸው ቢገለጽም፣ የሩሲያ ክንድ እየበረታ መሄድና የትራምፕ አስተዳደር የሚያቀርበው ድጋፍ ጥያቄ ውስጥ መግባት ለድርድሩ የበለጠ ክፍት እንዲሆኑ ያደርጋቸዋል። በሌላ በኩል ደግሞ ዘለንስኪ በትላንትናው ዕለት ከብራሰልስ ቤልጅየም ሌላ አንገት የሚያስደፋ መልእክት ደርሷቸዋል። ይኸውም ለዩክሬን ወታደራዊ ድጋፍ የሚሰጡ ከ40 በላይ ሀገራት የሚገኙበት Ukraine Defense Contact Group የተባለ ስብሰባ ላይ ትልቅ አስተዋጽኦ የምታበረክተው አሜሪካን ወክለው የተገኙት የአሜሪካው የመከላከያ ሚኒስትር ፔት ሄግሰስ ዩክሬን ከ2014 በፊት የነበረ ይዞታዋ እንዲኖራት መጠበቅ ከእውነታነት የራቀ ነው ሲሉ ተደምጠዋል። ከዚህ ባሻገርም ሚኒስትሩ ከዚህ የበለጠ የተራዘመ ጦርነት ማድረግ ኪሳራ ማብዛት እንደሆነም መናገራቸው ተሰምቷል። ይህ ደግሞ ዘለንስኪ ሩሲያ የወረረቻቸውን መሬቶች መመለስ አለባት ሲሉ ካስቀመጡት መስፈርት ጋር በቀጥታ የሚቃረን ብቻ ሳይሆን አሜሪካ የተያዙ የዩክሬን አካባቢዎችን ሩሲያ እንድትለቅ ለማድረግ ምንም ድጋፍ እንደማትሰጥ በግልጽ የሚጠቁም ነው። ከዚህ ባሻገርም አዲሱ የፔንታጎን ኃላፊ በብራሰልስ ጉባኤ ላይ ያስተላለፉት መልእክት በዚህ ብቻ አላበቃም። የመከላከያ ሚኒስትሩ አውሮፓ ውስጥ ያለን የጸጥታ ጉዳይ ማረጋጋትም ሆነ መጠበቅ የአውሮፓ ሕብረትና የሌሎች አካላት ኃላፊነትና ግዴታ ነው ሲሉ ኔቶም ሆነ ሀገራቸው አሜሪካ ዩክሬንን ጨምሮ ሌሎች የአውሮፓ ሀገራት ላይ ለሚፈጠር ችግር ኃላፊነት እንደሌለባት እቅጩን ተናግረዋል። ይህ ደግሞ በአሜሪካ እርዳታ ላይ ለተንጠለጠለችው ዩክሬን ተስፋ አስቆራጭ መልእክት ነው። ሆኖም ሩሲያና ዩክሬን በቅርቡ ድርድር ማድረግ የሚጀምሩ ሲሆን የሚደራደሩባቸው ነጥቦች ግን ገና ይፋ አልተደረጉም። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሲኤንኤን፣ ቢቢሲና አልጀዚራን በዋቢነት ተጠቅመናል።